ጤና ይስጥልን የድሬ ጉለሌ ሚዲያዎች መድረክ ተከታታዮቻችን እንደምን ሰንብታችኋል? በዛሬው ዕለትም ለውድ ተመልካቾቻችን ይጠቅማሉ ያልናቸውን ሚዲያዎች መራርጠን ይዘንላችሁ መጥተናል። ባለፈው ሳምንት ቶሌራ ፍቅሩ አብሮን ነበረ። ዛሬም በድጋሚ አብሮን ቆይታ ያደርጋል። አጭር ጊዜ ስለነበረን ሳምንት እንኳን በደህና መጣ በድጋሚ።
እንኳን ደህና ጠበቁ።
አዎ፣ በጣም ነው የምናመሰግነው። እንግዲህ የዛሬውን የህትመት ዳሰሳዎች መድረካችን የምንጀምረው በጥላቻ ንግግርና በሀሰተኛ መረጃ ስርጭት ዙሪያ እንግዲህ የተረቀቀ አንድ ረቂቅ አለ። ይህን አስመልክቶ የተለያዩ አስተያየቶች ሊሰጡ ነውና እሱን በመጀመር ነው አንዳንድ ነጥቦችን ለማንሳት የምንሞክረው። እንዴት ነበረ አይተዋል?
ያ የረቂቅ ህጉን እንግዲህ ለመመልከት ሞክሬያለሁ። እንግዲህ ቅጂ ወጥቷል። ይሄ ረቂቅ ህግ እንግዲህ በኢትዮጵያ ከወቅታዊ የኢትዮጵያ ሁኔታ አንጻር የወጣ ረቂቅ ህግ ነው ተብሎ ይታሰባል። ለ discussion ም ቀርቧል። ባለፈው ሳምንት በጣም አከራካሪ፣ ብዙ ሰዎችም ሲከራከሩበት የነበረው አንዱ ትልቅ አጀንዳ ውስጥ አንዱ የዚህ የጥላቻ ንግግር ረቂቅ ህግ ነው። እንግዲህ የዚህን ህግ ረቂቅ ዓላማ ስናይ ሶስት አይነት ዓላማዎችን ያስቀምጣል። ረቂቅ ህጉ በአንቀጽ 3 ስር የአዋጁ ዓላማዎች ብሎ የሚያስቀምጣቸው አሉ። እሱን አይተን እንደሆነ አንደኛው ለምሳሌ የሰብአዊ ክብርን፣ የሌሎች ደህንነትና ሰላምን አደጋ ላይ ከሚጥል ንግግር እንዲቆጠቡ ማስቻል ነው ይላል። ከዚህ ከዲሞክራሲያዊ ስርዓት ግንባታ አንጻርም ያስቀምጣል። በማህበረሰቡ ውስጥ እኩልነት እንዲሰፍን፣ መከባበር እንዲኖር፣ ዲሞክራሲያዊ ስርዓት እንዲጎለብት የሚል ሶስት አይነት ዓላማዎችን ይዟል። እንግዲህ ረቂቅ ህጉ
እንግዲህ ምናልባት እየተነሱ ያሉት ሀሳቦች ምንድን ናቸው? ሀሳብን በነጻነት የመግለጽ መብትን ጫና ሊያሳድር ይችላል የሚል ነው። እንግዲህ ከዚህ በፊት የነበረው የመገናኛ ብዙኃንና የሚዲያዎች እንትን ህግ ላይ አዋጅ ላይ የፕሬስ ህጉ ብለን የምንለው ላይ 5/92 ሺህ ላይ እንዲሻሻል ያስደረጉት ነገሮች አንድም እንደዚህ የአፋኝነት ባህሪ ስላሉና የተለያዩ ነገሮች ስላሉት አሁን በመሻሻል ላይ ነው ያለው። ምናልባት እንግዲህ የዚህ የህግ ማሻሻያ ምክር ቤቱ አንድም እያያቸው ካሉት ጉዳዮች አንዱ የዚህ የፕሬስ ህጉ ጉዳይ ነው። በዚያ ላይ በዋነኛነት እንግዲህ የዚህ የፕሬስ ህጉ አለ፣ የብሮድካስት ህጉንና እንግዲህ የኮምፒውተር ህጉ አለ። ዞሮ ዞሮ መታየቱ አይቀርም ነበር። ርዕሱ እንግዲህ የጥላቻ ንግግርና የሀሰተኛ መረጃ ስርጭትን ለመከላከል የተዘጋጀ አዋጅ ነው ይላል። አሁን እንግዲህ ምናልባት የህግ ባለሙያም ስለሆንክ እንግዲህ ህግም ስላጠና አንዳንድ ሀሳቦች ልናነሳ እንችላለን። የሚነሱት ጥያቄዎች ምንድን ናቸው? አንደኛ በወንጀል ህጉ መከላከል ይቻላል ይሄን ነገር። ሁለተኛ ነገር ደግሞ በፕሬስ ህጉ ላይ ራሱ ማካተት ይቻላል እና በዛ ላይ ፕሬስ ህጉ ላይ ያሉ ነገሮች እንደዚህ አመፅ ቀስቃሽ ንግግሮች ሊሆኑ ይችላሉ፣ የጥላቻ ንግግሮች ሊሆኑ ይችላሉ እና በዛ ላይ ያሉ ይሄኛው ምናልባት እንግዲህ ከዚህ በፊት የነበረው የመንግስት በህግ ሽፋን ሀሳብን በነጻነት የመግለጽ ነጻነት ላይ እንትን የሚል ነው የሚለው። በእርግጥ ከርዕሱ ለመመልከት እንደምንችለው ጥላቻ ንግግር ሀሰተኛ መረጃ ነው የሚለው። በጥላቻ ንግግር ላይ እንግዲህ ህጎች ሊወጡ ይችላሉ፣ ወይም ደግሞ ሀሰተኛ መረጃ ስርጭትን አስመልክቶ ተመሳሳይ ሁኔታ አለና ምናልባት በዚህ በአዲስ መልኩ መውጣቱ እንዴት ይታያል የሚለው በእርግጥ ዝርዝር ነገሮችን ያው መመልከት እንችላለን።
ያ limitation እውነት ነው።
የጥላቻ ንግግር
ከህግ አቀራረጽ አንጻር ስናይ ኢትዮጵያ ውስጥ አንዱ የፕሬሱ ህግ comprehensive ህግ ያስፈልገዋል የሚል ክርክር አለ። Comprehensive ህግ ማለት እዛም እዛም ከሚሆን ወንጀለኛ መቅጫ ውስጥ አለ። ለምሳሌ የበፊቱ ስርዓት ሲቀጣበት የነበረው በጣም አደገኛ የሆነ አካሄድ ነው እሱ። ሁለተኛ ፕሬስ ህግ ራሱ አለ። አሁን ደግሞ ተጨማሪ ህጎች እየወጡ ነው። ይህን ህግ እንደ ክርክር የሚያበቃ ነገር ነው። ትክክለኛ ክርክር ይመስለኛል። ከዚህ ከህግ point of view እንደ የተነጣጠሉ ህጎችን ከሚኖረን comprehensive የ press law ይህንን የሚያቅፍ የሚል አይነት ያ ክርክር ትክክለኛ ክርክር ይመስለኛል።
ምናልባት ከማህበራዊ ሚዲያዎች ጋር ተያይዞ
ነገር ግን ከዚህ አንጻር የሚነሳ የዚህ ምልከታ አንድ ምልከታ አለ። ድንበር ማበጀት ይቻላል ወይ? በኢትዮጵያ ብቻ ሳይሆን ሌሎች ሀገራትን የሚያከራክር ነገር ነው። ያ ምንድን ነው? የሀሳብ ነጻነት አለ። በህገ መንግስቱም የተረጋገጠ በአንቀጽ 29 ላይ በግልጽ የተቀመጠ የሀሳብ ነጻነት አለ። ሌላ ደግሞ በተቃራኒው ደግሞ ይሄ የጥላቻ ንግግር የምንለው አለ። እነዚህ ሁለት ጽንፍ ላይ የቆሙ ነገሮች ናቸው። ምንድነው ክርክሩ? ምልከታው እንዴት ነው? የጥላቻ ንግግር ስንል ከየት ይጀምራል? የሀሳብ ነጻነት ስል የት ጋ ይቆማል? የድንበር ጉዳይ ነው ማለት ነው። እና እዚህ የወሰን ጉዳይ ማበጀት ነው። ይሄ ክርክር በኢትዮጵያ ብቻ ሳይሆን በሌሎችም ሀገራት ያከራክራል። እንዴት ነው ይሄን የሚፈቱት? ሌሎቹ ለምሳሌ የአሜሪካ hate speech law የራሳቸው ያላቸው by the way አብዛኛዎቹ የዓለም ሀገራት hate speech ላይ የራሳቸውን ህግና አሰራር አላቸው። በ list የሚያስቀምጡ አሉ። List out አድርገው በንግግር ውስጥ ይሄን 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 ማካተት፣ ይሄን ይሄን ማካተት ያስቀጣል፣ ይሄ ይሄ ይፈቀዳል የሚል እንደሱ አይነት በ list comprehensive የሚያደርጉም አሉ። ነገር ግን ክርክሩ ክርክሩ ይበልጡንም እኔ ክርክሩ አሁን የ Human Rights Watch ሰውዬ አንድ expert ያነሳው አንድ ክርክር አለ። ኢትዮጵያ ውስጥ እንደሱ አይነት ህጎች ለአፈና እና ለሀሳብን በነጻነት የመግለጽ መብትን የሚገድቡ ይሆናሉ። መንግስትም ለእንደዚህ አይነት እርምጃ ሊጠቀምበታል ይችላል የሚል ስጋት አስቀምጧል። ይሄ ምናልባት
አፈጻጸሙ እንግዲህ ምናልባት ከዚህ በፊትም ያው እንደምታስታውሰው የጸረ ሽብር ህጉ በወጣበት ወቅት እንግዲህ ምናልባት የጸረ ሽብር ህጉ ላይ ያሉትን የ652 የምንለውን ስትመለከታቸው እዛ ላይ ያሉት ሀሳቦች ከወንጀል መፈጸም ጋር በተያያዘ ብዙ መጥፎ ላይሆኑ ይችላሉ ህጉ በራሱ መውጣቱ፣ ነገር ግን መንግስት ሌላ ነገር ሊጠቀምበት ይችላል የሚል ክርክሮች ነበሩ መጀመሪያ እና በተጨባጭ የሚሆነው ያ ነው። በወቅቱ እንግዲህ የተፈጻሚነት ጉዳይ ነው። ህጎች ይወጣሉ፣ ነገር ግን ህጎች ከወጡ በኋላ ከዚህ በፊት በነበረው trend የፕሬስ ህጉም የዚህ የጸረ ሽብር ህጉም እንደዛ ነበር የዋለው። በተለይ ደግሞ የመንግስት ያልሆኑ ድርጅቶች አዋጅን በወጣበት ወቅት በቀጥታ ለአፈና ነው የተጠቀመበት እና ምናልባት እንግዲህ ይሄ ነገር በተመሳሳይ ሁኔታ ሊከሰት ይችላል የሚል ነው።
ግን ተጨባጭ ነገሩን ደግሞ ስናይ ተጨባጭነት በኢትዮጵያ practical አሁን ያለውን scenario ስናይ ኢትዮጵያ ውስጥ አደገኛ ሁኔታ የምናየው ግልጽ የሆነ ነገር በተለይም ደግሞ ከኢትዮጵያ point of view ሲሆን ከውጭ ያሉት ከኢትዮጵያ ውጭ ያሉት ሀገራትና ምልከታው ስንመለከት ኢትዮጵያ ውስጥ አደጋ የፈጠሩ ካሉት ነገሮች ውስጥ እነዚህ የጥላቻ ንግግር፣ ሐሰተኛ ዜናዎች፣ ህዝብን ከህዝብ ብሔርን የሚያጋጩ ሃይማኖት እንደዚህ እንትን የሃይማኖት የብሔር ቅኝት ያላቸው ግን አደገኛ የሆኑ ንግግር፣ አጻጻፍ በተለይ social media ው ላይ የሚራገቡ በ faceless የምንላቸው እነዚህ ማንነታቸው በማይታወቅ ሰዎች ራሳቸውን ይህን እንግዲህ ለመከላከል አንደኛው እንደ instrument ሊጠቅም ይችላል ባይ ነኝ። ማለት ክርክሩ ከዚህ አንጻር ስታይ ለኢትዮጵያ ትክክለኛና ጊዜው የሚፈቅድ ነው። ግን በሕግ ብቻ ማዕቀፍ አድርገ እንደሱ አይነት በመከላከል እስከየት ድረስ ያደርሳል የሚለው በራሱ ሆኖ ግን ወቅታዊ የሆነ ረቂቅ አዋጅ ይመስለኛል። ግን ክርክሩ በቀጣይ መቀጠል እንዳለበት ግን
እስማማለሁ። ምናልባት ይሄ እንግዲህ ሁሉም ነገር ሕግ ያስፈልገዋል። ዞሮ ዞሮ ሀሳብን በነጻነት የመግለጽ ነጻነት ማለት ያው ስርዓት አልበኝነት ነው ማለት አይደለም። ነገር ግን ለዛ ተግባር እንዳይውል የሚል ስጋት ነው። እንግዲህ እናንሳቸው እስኪ ምናልባት የተከለከሉ ተግባራት የሚለው በተለይ ከዚህ ከማህበራዊ ሚዲያ ጋር በተያያዘ እነዚህ ፊት የለሾች የሚባሉት ወይም በተለያየ ስያሜዎች ይታወቃል። በተለይ ሀገራችን ምን ያህል እያመሰቃቀላት እንዳለ ማህበራዊ ሚዲያው በጣም ትልቅ ጥቅም አለው፣ በጎ ጎን አለው፣ ብዙ ነገር እየተሰራበት ነው ያለው። በተመሳሳይ ሁኔታ ደግሞ ያው የተለያዩ አካላት ይጠቀሙበታል። በተለይ የጥላቻ ንግግር በጣም ከባድ ነው። አሁን በሀገራችን ውስጥ እየተከሰቱ ላሉ በርካታ ምስቅልቅሎች ምክንያት የሆነባቸው አጋጣሚዎችም አሉ። ጥቂት ነው የተጠቃሚ ቁጥር በነገራችን ላይ ከጎረቤት ሀገራትም ጋር ስናነጻጽረው በጣም ትንሽ ነው። ከየትኛውም የአፍሪካ ሀገር ጋራ ሊነጻጸር የሚችል አይደለም። እስቲ ምናልባት ይሄ የተከለከሉ ተግባራት የሚለውን ለአድማጮቻችን እንደው አለፍ አለፍ ብለን ዋና ዋና ሀሳብ ምንድን ናቸው፣ በምን መልኩ ነው የሚለውን ለማጋራት ያክል ሆን ብሎ የሌላ ግለሰብን፣ የተወሰነ ቡድንን ወይም ማህበረሰብን፣ ብሔርን፣ ሃይማኖትን፣ ቀለምን፣ ጾታን፣ አካል ጉዳተኝነትን፣ ዜግነትን፣ ስደተኝነትን፣ ቋንቋን፣ ውጫዊ ገጽታን መሰረት በማድረግ እኩይ አድርጎ የሚስል፣ የሚያንኳስስ፣ የሚያስፈራራ፣ መድሎ እንዲፈጸም ወይም ጥቃት እንዲፈጸም የሚያነሳሳ ጥላቻ አዘል ይልና
ከዛ ይዘረዝራል።
ይዘረዝራቸዋል። ጽሁፎች፣ መልእክቶችን መናገር ሊሆን ይችላል።
መልእክቶች አሉ። በጽሁፍ ማድረግ ይቻላል። የኪነ ጥበብ ስራዎች፣ የእደ ጥበብ ስራዎች ሊሆን ይችላል። በጽሁፍ በምስል የምንላቸው አሉ። በ broadcasting በዚህ እንደዚህ ሁሉ አካቶ እነዚህ በተለይ የሚያንኳስስ፣ የሚያስፈራራ፣ መድሎ እንዲፈጸም፣ ጥቃት እንዲፈጸም የሚያነሳሳ አይነት ንግድ ማስነሰን ይሄ ተከልክሏል ይላል።
አዎ፣ እነዚህን ሀሳቦች ስትመለከታቸው ተገቢ ነው። ምክንያቱም ምንም ይሁን ምን አሁን ከምንመለከታቸው ነገሮች አኳያ እነዚህን ነገሮች የሚያደርግ እስከሆነ ድረስ የጥላቻ ንግግር ለምን ተገደበ፣ ለምን ሕግ ወጣበት ተብሎ በፍጹም መከራከር ሊሆን አይችልም።
አይችልም።
የሐሰተኛ መረጃ ለምን አላሰራጨውም ተብሎ ክርክር ሊነሳ አይችልም። ይህ ምንም ጥያቄ የለውም። ሁልጊዜ ስጋቶች የሚነሱት እንግዲህ የተለያዩ ሰዎችም ስናናገር የዛ አይነት ስጋቱ ስላለ ነው። አንዳንዶቹ ነገሮች በሂደት በሂደት ነው የሚጠሩት። ምናልባት እንግዲህ መንግስት ከዚህ በፊት በነበረው trend ተመሳሳይ ነገር የሚፈጽም ከሆነ አሁንም ተጎጂ የሚሆነው መንግስት ነው ማለት ነው። የሚያወጣው አካል ሁልጊዜ ይጎዳል።
ትክክል ነው።
ምክንያቱም ከዚህ በኋላ የኢትዮጵያ ሕዝብ ባፈና የምታስተዳድረው አይደለም። በመነጋገር ስርዓታማ በህግና በስርዓት ነው ልታስተዳድረው የምትችለው እንጂ በማፈንና በስልታዊ በሆኑ መንገዶች ህጎችን በማውጣትና በህግ ሽፋን የምንሄድበት ሁኔታ የለም። ያንን እንትን የተሻገር ነው ይመስለኛል። ያንን
በእርግጥ በተቃራኒ የሚከራከሩም አሉ። በኢትዮጵያ ውስጥ ሕግ ላልቷል፣ መንግስት ሕግ በማስከበር ረገድ በጣም ቀዝቃዛ ነው፣ እርምጃዎችን አይወስድም የሚል የሚከራከሩ ሌላም angle አለ። እሱ እንግዲህ የሕግ ማዕቀፍ ሲሆን በሕግና በሕግ የሚሄድ አይነት እንትን ነው እንጂ መንግስት የፈለገ ሲፈልግ የሚላላ ሲፈልግ የሚያቀዘቅዘው ሲፈልግ የሚያሞቀው አይነት መሆን የለበትም።
እሱ ነው። አዎ ከባድ ነው። ሁልጊዜ እንግዲህ ምናልባት በኋላ ላይ አንድ የምንመለከተው ክፍል ይኖራል። ምክንያቱም እንደዚህ አይነት ነገሮች ይነሳሉ። ምክንያቱም ብዙ ስርዓት አልበኝነት በተለያዩ ቦታዎች ላይ በነገራችን ላይ ይከሰታል። የዘገየን የመንግስት እርምጃ የሚባል ነገር አለ። ምናልባት አንድ ፖለቲከኛ ይሄ በብልሃት ነገሮችን የመያዝ መታገሱ እንዳለ ሆኖ በአግባቡ ደግሞ መንቀሳቀስ ተገቢ መሆኑን የሚያነሱባቸው አጋጣሚዎች አሉ ማለት ነው።
ኖላ
ምክንያቱም የአገር ጉዳይ የምትጫወት በእሳት የመጫወት ነገር ነው የሚሆነው። ብዙ ጉዳቶች ሲደርሱ ነው የምትመለከተው። ስለዚህ ይህንን ነው የሚለው። እንግዲህ ወደ ቅጣቱ ደግሞ ስንመጣ እንደዚሁ አይቶ ለማለፍ ያህል እንግዲህ የወንጀል ተጠያቂነትን አስመልክቶ በክፍል 3 ላይ የሚለው ምንድን ነው? እሱ እነዚህ ከላይ ቀደም ሲል የጠቀስናቸው በጽሁፍ እነዛ የጥላቻ ንግግሮችን የሚያደርጉ፣ የተዛቡ መረጃዎችን የሚያስተላልፉ ወገኖች እንደ ነገር ሁኔታ እስከ 3 ዓመት በሚደርስ በቀላል እስራት ወይም እስከ ብር 10,000 የሚደርስ መቀጮ ይቀጣል ነው የሚለውና እንግዲህ ይሄው ያው ቅጣቱን አስመልክቶ የሚያነሳው ነገር ነው። ምናልባት ይሄ የእስር ሁኔታና ዝርዝሩ በጣም ሰፊ ነው። ምን ምን ነገሮች ናቸው? ምን እንዲደረግ ሲያደርግ ነው? የጥላቻ ንግግሩን ተከትሎ ደግሞ የሚወሰዱ እርምጃዎች ሊኖሩ ይችላሉ። በአንድ ሰው ላይ የጥላቻ ንግግሮችን ባደረግክ ቁጥር ወይም በሆነ ተቋም ላይ እንደዚህ አይነት ነገሮች በተደረጉ ቁጥር ያው እንግዲህ ምላሾች ይኖራሉ። ስለዚህ ጥቃቱ ሊፈጸም ይችላል። እነዛ ነገሮች ነው የሚያደርገው። ቀላል እስር 3 ዓመት የሚለው እንዴት ነው የሚታየው?
ያ እንግዲህ ይሄ የፍርድ ቤት case ነው፣ ብዙም አከራካሪ አይደለም። ይሄ ነገር ከበድ ይላል ይቀላል ማለት ለማለት ያስቸግራል። ነገር ግን በወንጀለኛ መቅጫው በራሱ እንደሱ አይነት እንትኖች አሉ፣ ስም ማጥፋት የሚል አሁን defamation የሚባል እና ከዚህ ጋር የተያያዘ ደግሞ እንደዚህ ከመንግስት ጋር በተያያዘ ማነሳሳት፣ የግለሰቦችና የቡድን ስም ማጥፋት የሚሉ አሉ። እነሱና ምንድነው በዛ ውስጥ የተካተቱት አንዱ ነገር ህግ በጣም በዝርዝር በቀጣይ ያያል ብዬ የማስበው መቼ ነው ይሄ የሚታወቀው የሚለው እንትን ነው እና በጽሁፍ ሲወጣ ይላል ወይ በመድረክ ንግግሩ ሲጋለጥ እንደሱ አይነት ነገሮቹ በቀጣይ በዝርዝር የሚታዩ ይመስለኛል።
አዎ
የቅጣቱ ደረጃ እንግዲህ እንዳው ከነበረው ከድሮ ከወንጀለኛ መቅጫ እስከ 10 ዓመትም ያስቀጣ ነበር።
ምናልባት
በዚህ በራሱ እንትን ጋዜጠኞች እስከ 10 ዓመት ሊያስቀጣ ይችል ነበር።
2001 ላይ አንድ ጉግል ጋዜጣን ሳዘጋጅ እንደዚህ ክስ ነበር። እንግዲህ አንዱ ከምርጫ ጋር የተያያዘ አንድ የክስ ጉዳይ ነበረ የሚለው እዛ ላይ እስከ 100,000 ብር ቅጣትና እስከ ስንት ዓመት እንደዚህ አላስታውስም፣ እንደዛ ነው የሚለው። ምናልባት እንግዲህ ይሄ ባህሪው ይለያያል።
ያ
አሁን እነዚህ ነገሮች እንግዲህ ሁለቱንም አመጋግቦ የሚሄድ ጉዳይ ያስፈልጋል። ምናልባት እስከማስታውሰው ድረስ እንግዲህ የፕሬስ ሕጉም እየተሻሻለ ስለሆነ ምናልባት ከዛ ጋራ ተካቶ ሊወጣ የሚችልበት መንገድ comprehensive ሆኖ
comprehensive የሆነ ህግ ምናልባትም የዛ አካሄድ አንዱ ሊሆን ይችላል። ይሄ ህግ ለብቻም ላይሆን ይችላል።
ለብቻው ላይሆን ይችላል።
ምክንያቱም የሚጠበቀው እሱ ነው። ስንመከርም የነበረው በ expert ኦች ደረጃም ስንመከር የነበረው comprehensive የተባለ የፕሬስ ህግ እንዲኖር በኢትዮጵያ ሁሉን አቀፍ ማለት ነው። ሁሉን አቀፍ የፈለግ ለ hate speech ለብቻ፣ ለሌላኛው ለፕሬስ ለብቻ ካታረግ comprehensive እንዲወጣ ያበረታታል።
ትልቅ ነገር ነው። እንግዲህ ምናልባት ብዙ ጊዜ ህጎች ሲወጡ እኛ ሀገር የተለመደው ነገር እንግዲህ አሳታፊነት ባህሪ የላቸውም። አንዳንድ ህጎችን ታስታውስ እንደሆነ በደቂቃዎቹ ውይይት በጣም ትልቅ አዋጆች ሲታወጁ ታይ ቀደም ባሉት ዓመታት እንደዚህ አይነት ነገሮች ነበሩ። ምናልባት ይህንን ረቂቅ አስመልክቶ ተገቢ ውይይት በህግ ባለሙያዎች ሊሆን ይችላል፣ በባለሙያዎች በሌሎች በጋዜጠኞች ሊሆን ይችላል፣ በባለድርሻ አካላት በሚባሉት በሙሉ በቂ ውይይት ተደርጎበት ምናልባት ከፕሬስ ህጉ ጋር የሚካተትበት መንገድ ካለ ወይንም ደግሞ የቀደም ሲል የነበረው የወንጀል ህግ ይበቃል የሚባል ከሆነ እነዚህ ነገሮች ጥናት ያስፈልጋል። አሳታፊ ከሆነ ችግር የለውም፣ ለበጎ ከሆነ አሉታዊ ጎን እንዳይኖረው የሚል ነው። ይሄንን ይመስላል እንግዲህ ከሞላ ጎደል አጠር አድርገን ለማየት ያክል ነው። ምክንያቱም መነጋገሪያ issue ስለነበረ ከሚል ነው። ወደ ሌሎች ርዕሰ ጉዳዮች ስንገባ እንግዲህ አዲስ አድማስ በጋዜጣ እንግዲህ በመጋቢት 28 እትሙ ላይ በፊት ለፊት ገጹ ላይ ካወጣቸው ርዕሶች አንደኛው እንግዲህ በትግራይ በሺዎች የሚቆጠሩ ህገወጥ ቤቶች በኃይል እየፈረሱ ነው በሚል እንግዲህ ያወጣው አንድ ዜና አለ። ምናልባት የአረና ትግራይ ለአንድነትና ዲሞክራሲ ንቅናቄን ኃላፊዎችን አነጋግሮ በዛ አካባቢ ላይ ያሉትን ነገሮች ነው ከህግ አግባብ ውጭ ተሰርቷል የሚል እንትን ብዙ ነገሮችን ነው እንግዲህ ለማንሳት በመቀሌ ዙሪያ እነዚህ ደብሪ ደንጉር የሚባሉ፣ አዲግራት ወደ 240 ቤቶች አካባቢ፣ ማይመሳኒ ከ1000 በላይ እና የተለያዩ አካባቢዎች ላይ እንደዚህ ምናልባት በማህበራዊ ሚዲያዎች ላይም እየተከታተልኩኝ ነበርና እንደዚህ እንደዚህ የማድረግ ነገሮች ነበሩ። ይህን ተከትሎም ሰልፎች፣ የተቃውሞ ሰልፎች በመደረግ ላይ እንዳሉ በአንዳንድ አካባቢዎች፣ እንዲሁም ደግሞ ያው አረናም መግለጫ ወጥቷል በዚህ ጉዳይ ላይ። እና እንግዲህ ይህን ነገር ለማንሳት የፈለግኩት ምንድን ነው፣ እሱ እንደዚህ አይነት ነገሮች በሀገራችን ውስጥ የተለመዱ እንትን እየሆነ ሄዷል። እንደ ባህል ሆኖ ለረጅም ጊዜ እንደዚህ ይሄ ህገወጥ ግንባታ የሚባለው ነገር፣ ከዛ በኋላ ዜጎች የሚፈናቀሉባቸው የተለያዩ መንገዶች አሉ። እንግዲህ አንዱ በአደጋ ዜጎች ይፈናቀላሉ። በድርቅ ወቅት ሰዎች ሊፈናቀሉ ከአካባቢያቸው ሊሄዱ ይችላሉ። እንግዲህ ሶስተኛው በዚህ መልኩ ህገወጥ ናቸው በሚል እና ብዙ አደጋዎች ሲደርሱ እንመለከታለን። አሁን እኔ እንደ ክርክር መሰራቱ ህጋዊ ነው፣ ህገወጥ አይደለም፣ መፈናቀል አለበት ያ ሳይሆን እንደ አቅጣጫስ እነዚህ ነገሮች አሁን ብዙ ምስቅልቅል እያደረሱ ያሉ፣ ዜጎች የመኖር መብት ይኖራቸዋል፣ ቤት ሰርተው ይኖራሉ። በዛኛው በኩል ያለውስ ነገር ታይተዋል ወይ? መንግስት ትክክል ነው ያለ ህግ አግባብ ከተሞች ከተገነቡ ምንም እንዴት ሊሆን ይችላል? ሁሉም ሰው እየሄደ ባዶ ቦታ ካገኘ የሚሰራ ከሆነ ተገቢ አይሆንም። ህግና ስርዓት የሚያስፈልገው ለዛ ነው። ጎን ለጎንስ እንደዚህ እየተደረገ የተመጣበት trend ስላለና ልምድ ስላለ ዜጎቻችን ኢትዮጵያውያን ምክንያቱም ለረጅም ዓመታት ሰርተው ሀብት አፍርተው አምነው ቀደም ሲል የነበረውን trend በማመን፣ ምክንያቱም ሰዎች በህገወጥ መንገድ ቦታ ቤት ቦታ ይገዛሉ፣ ቤት ይሰራሉ፣ ህጋዊ ይደረግላቸዋል እና በዛኛው በኩል ያለውን እንዴት ትገመግመዋለህ?
እንግዲህ በሁለት መንገድ ነው እኔ እሱን ነገር የማየው። አንደኛው የህጋዊነት ጉዳይ በጣም ወሳኝ ነው። የህጋዊነት ጉዳይ ስናል የህገወጥነት ጉዳይም አለ ማለት ነው። እነዚህ ነገሮች ያው ተቃራኒ ናቸው፣ ግልጽ ነው። እንዳው ጥሩ ነው ይሄ ነገር ማንሳት፣ ምክንያቱም በፊንፊኔና በዙሪያዋ እንደዚህ አይነት የህገወጥ ቤቶች ሲፈርሱ ሰዎች እዚሁ አካባቢ ብቻ ያለ የመሰላቸውና በስፋት የፖለቲካ አጀንዳ ተደርጎ ስናፈስ የነበረ ነገር አለ እና በሌሎችም ክልሎች እንደሱ አይነት ነገሮች የህግ ማስከበር ነገር መኖርና ከዛ ጋር ያለ ችግር መምጣቱ በራሱ አንድ ፖለቲካውን ለፖለቲካው የሚሰጠው አይነት ትርጉም አለው ብዬ አስባለሁ። እና ላነሳው ነጥብ ህገወጥነትን መከላከል የምትችለው ፍትህን ማስፈን እና መልካም ማስተዳደርን በማስፈን ነው። በእርግጥ መልካም እንደሱ አይነት ነገሮች የተለየ አይነት ምልከታ ያስፈልጋቸው ይሆናል። ለምሳሌ ባለፉት መሪዎችና አስተዳደር ቤት ሲሰራ ህገወጥነት ስንሰራፋ ዝም ተብሎ ታይቶ አሁን ዛሬ ላይ ተደርሶ እንዴት የህግ ጉዳይ ይነሳል ለሚለው የፖለቲካ አጀንዳ ሊሆን ይችላል። ፖለቲካን በፖለቲካዊ መፍትሄ የሚያስፈልግ ሊሆን በተወሰነ ደረጃ፣ ምክንያቱም ያን መልካም አስተዳደር ለማምጣት ህገወጥነትን መዋጋት የግድ ይላል እኔ እንደሚመስለኝ እና ፍትህ ለማስፈን እንደሱ አይነት ፍትሃዊ ስርዓት፣ ነገር ግን መንግስት እርምጃውን ሲወስድ እንዴት ምን አይነት parameter ኦችን ያያል የሚለው በእርግጥ ክርክሩ ትክክለኛ ክርክር፣ ለምሳሌ ሌሎቹ ተፈናቃይ እንደሱ አይነት ነገር ሰው ለሰብአዊ ቀውስ እንዳይጋለጥ በዚህ ሂደት ውስጥ፣ ምክንያቱም ባለፈው አስተዳደር ሰራ ዛሬ እርምጃ ሲወስድ በእርግጥ ምን ይሆናል፣ ሰብአዊ ቀውስ ሊያመጣ ይችላል።
አዎ ተገቢ ነው።
ያን ሰብአዊ ቀውስ እንዳይፈጠር ለማድረግ instrument ያስፈልጋል። ለምሳሌ በጣም አቅመ ደካሞች ሊኖሩ ይችላሉ መስሏቸው የሰሩ እና እነሱ ወደ ምን ታደርጋለህ ስተፈናቀል የሆነ ሌላ አማራጭ ፕሮጀክት ያስፈልገዋል ማለት ነው።
አዎ ሀሳብን፣ አዎ ኃላፊነትን፣ አዎ burden ኡን፣ አዎ
እነሱን ለራሳቸውን የሚያቋቁሙበት ወይ የሆነ system ውስጥ የሚገቡበት አማራጭ ፕሮጀክት ያስፈልገዋል።
እውነት ነው። በቃ እሱ እንዲነሳ ነው የፈለግኩት። ምክንያቱም ኃላፊነቱን የመጋራት ጉዳይ አለ። አንደኛው መንግስት ነው እንግዲህ፣ ሁለተኛ በአካባቢ ያሉ ኃላፊዎች ናቸው ይህን ነገር ሲደረግ፣ ሶስተኛ ደግሞ ተጎጂው ነው። በዚህ የወንጀል ድርጊት ውስጥ ሶስት አካላት አሉ ማለት ነው። ሄዶ ሲገዛ እንግዲህ በየወረዳው በየክፍለ ከተማው ያሉ በተለይ በመሬት አስተዳደር አካባቢ ያሉ መሬት ይቸበችቡ እንደነበር ይታወቃል። ምስኪኖች እንግዲህ ለረጅም ዓመታት ያፈሩትን ጥሪት ነው እዛ ላይ የሚያውሉት። እዛ አካባቢ ያሉት እንግዲህ ለነዛ በሸጡት መሬት ተንደላቀው እየኖሩ እነሱን የሚጠይቃቸው የለም። እነሱ በህጋዊ መንገድ ቤት ይገዛሉ። በነዛኞቹ በድሆቹ ገንዘብ እየኖሩ ነው። እነዛ ግን burden ኡ አንድ ላይ ያረፈ። መንግስትም ደግሞ ኃላፊነቱን የመውሰድ ጉዳይ ቢኖርና ልክ ቀደም ሲል እንደተባለው ሌላ ምስቅልቅል ውስጥ ከመገባቱ በፊት ቆም ተብሎ ምን እርምጃ ቢወሰድ ነው የሚሻለው?
ተመሳሳይ ደግሞ እነዚህ በዚህ በኢፍትሐዊና ዘረፋ ላይ ተሰማርተው የነበሩ ሰዎችን እዛ የተወሰደ እርምጃ ብዙም አናይም። እሱም አንዱ ነገር ለዚህ ለ even ሞራል እንኳን ያሳርፋል።
በጣም ትልቁ ነገር እሱ ነው።
ሞራል አሁን ለምሳሌ እንደሱ አይነት በዝርፊያ ተሰማርቶ ወደ ሸበችው ኖረው አሁን ዛሬ ከነሱ የገዛ ሰዎች ሲፈናቀል ሞራል እንኳን ያ ነገር በፍትህ መታየት አለበት።
እነዛ በቅንጦት ይኖራሉ።
እኔም እንደዚህ
አዎ እነዚህ ነገሮች የኃላፊነት ኃላፊነቱን የመጋራት ጉዳይ burden ኡ ወይም ደግሞ ሸክሙ መጨረሻ ላይ ያለው ምስኪኑ ዜጋ ላይ ብቻ ከማረፉ በፊት እነዚህን ነገሮች መጋራት። ሁለተኛ የሚወሰደው የህግ እርምጃ ሁልጊዜ የህግ እርምጃ የሚወሰደው ለአገር ለማህበረሰብ ጥቅም ሲባል ነው አይደለ? ሌላ ለምንድን ነው? መንግስት የሚባል ህልው የለም እና መልሶ የሚጎዳው ከሆነስ ማህበረሰብ ከተጎዳ መንግስትም ይጎዳል ማለት ነው፣ አገርም ትጎዳለች ማለት ነው። እና እነዚህን የተመጣጠኑ ነገሮች ላይ ብዙም እንትን አልልም። ጉዳቶቹ ሲደርሱ በእርግጥ ሁላችን ልብ የሚሰብር ነገር ነው አይደል? ሰው ሲፈናቀል ምን ሲል ብዙ ነገሮች መቻል
ነገር ግን እዚህ ላይ በጣም ጥሩ በጣም አረጋግጦ መናገር የሚያስፈልገው ህጋዊነትን በኢትዮጵያ ውስጥ ማስለመድ ግድ ነው ይመስለኛል።
እሱ ለድርድር አይቀርብም እኮ ከዛ
ህገወጥነት ከዚህ በኋላ እንዳይቀጥል ማድረግ የሆነ ቦታ ላይ መገታት አለበት።
ምንም እኔ ለድርድር የሚቀርብ ነገር አይደለም።
ሲገታ ግን እንዳልከው ተነጻጻሪ የሆነ ጥቅማቸው የሚጎዳት እያዩ መሄድ ነው እንጂ መገታት ግን እንዳለበት ግድ ነው።
የማጥናት ጉዳይ እውነት ነው፣ እውነት ነው። ምን የህግ ጉዳይ ነው ይሄ። ከተሞች ሲገነቡ የሚገነቡበት አግባብ አለ። በተመሳሳይ ሁኔታ እኮ ከተሞች በሚስፋፉበት ጊዜ ገበሬውን በማፈናቀል በጣም ጥቂት መሬት ብቻ በመስጠት የሚፈናቀልበት ሁኔታ አለ። ከተማ ለማስፋፋት በሚል መንግስት እኮ ያፈናቅላል። በዛ መልኩ ጥቂት 400 ካሬ ሜትር ሰጥና 2 ሄክታር 3 ሄክታር ይወሰድባቸዋል። በዛ ላይ የኖሩ ሰዎች እና አዎ እና እንደዚህ እንደዚህ አይነት ነገሮች ስላሉ ተገቢ ነው ሊል ይችላል።
የአሁን የፍትህ ጉዳይ ነው። በዚህ
በህግ አግባብ ሲኬድ የህግ መሰረት ሊኖረው ይችላል። ነገር ግን ማህበረሰቡን ከጎዳ ህግ ደግሞ የሚያገለግለው ማህበረሰቡን ከሆነ እነዚህ ነገሮች ሁለቱን የማጥናት ጉዳይ ነው እንጂ የህግ ጉዳይ ለድርድር የሚቀርብ ጉዳይ አይደለም። ወደ ጎን አድርገን እስኪ እናድርገው የሚባል ነገር አይደለም። ግን ችግሮችን መፍታት መቻል አለበት እና በዛኛው በኩል ያለውን ነገር እንዲታሰብ ለምን አገራዊ ቀውስ እየሆነ ሁሉም ቦታ እንደዚህ አይነት ነገሮች አሉ። ዜጎች ህገወጥ ነው የሚል ይፈርሳል። ትክክል ነው፣ በህግ አግባብ የለውም ምናምን የለውም፣ ግን መዳረሻው ምንድን ነው የሚለው እንዲጠና እንደው ለማሳሰብ ያክል ነው። እንግዲህ ሁለተኛው ጉዳይ እንግዲህ አዲስ ማለዳ ጋዜጣ በጣም ትልቅ አጀንዳ ይዛ በዚህ በ master news የመጀመሪያ news የሚባለው ዘገባ ላይ በኢትዮጵያ አደገኛ እጾች ዝውውር አሳሳቢ ሆኗል በሚል በጣም ትልቅ የፌዴራል ወንጀል ምርመራ ቢሮን በመጥቀስ በጣም ሰፋ ያለ ዘገባ አቅርበዋል። ጸሐፊው ኤፍሬም ተፈራ ይባላል እና በጣም ትልቅ ነገር ነው እዚህ ላይ የተነሱት። ምናልባት በግማሽ በ2011 ግማሽ ዓመት ብቻ 123,756 ኪሎ ግራም አካባቢ አደገኛ እጾች የኮኬይን እንትን ሲዘዋወር እንደነበረ እና እሱ መያዙን የሚያመለክት ነገር አለው። በጣም ምን ያህል ሀገሪቷን እየተቆጣጠራት እንዳለ የዓለማችን ችግር እየሆነ ነው ያለው። በተለይ ደግሞ በማደግ ላይ ሀገራችን በማደግ ላይ ያለች ሀገር ነች። እየደረሰ ያለውን ነገር ነው የምንመለከተው። በአንዳንድ አካባቢዎች እንግዲህ ምናልባት እዚህ ጋር ሻሸመኔ ተጠቅሷል። 2840 ካሬ ሜትር ቦታ እነዚህ ካናቢስ የእጽ ጉዳዮች ብዙ መረጃ ላይ በስፋት ነው ይዞ የወጣውና ማህበረሰባዊ ቀውሱ ምን ያህል ከባድ እንደሆነ የሚያሳይ ነው። ምናልባት ባለፉት 160 ምናምን በላይ ሰዎች በዚህ ዙሪያ በህግ ቁጥጥር ያሉ ሁኔታ ነው የምንመለከተው። ዝውውሩም ደግሞ በጣም ሰፊ እንደነበረ ምናልባት በኢትዮጵያ አየር በኩል ከውጭ የሚገባበት ሁኔታ እንዳለ ኢትዮጵያን እንግዲህ የሚጠቀሙባት እንዴት ነው መሸጋገሪያ ማድረግ ነው። እንትኗ ስለ ጂኦ እንትኗ አመቺ ስለሆነ መሸጋገሪያ ማድረግ ከብራዚልና ከናይጄሪያ ብዙ ጊዜ ይታወቃል። ናይጄሪያዎቹ እንደዚህ ሌሎችም የአፍሪካ ሀገር እንትኖች አሉ። ግን በዋነኛነት እነሱ ያንን በመጠቀም ሳውዲ ወደ ቤይሩት
ያው የናይጄሪያ እና የብራዚል ተጠቃሾች እንደሆኑ መረጃው በጣም ሰፊ ዘገባ ነው። እኔም ካየኋት በጣም ትልቅ ከዘገባ አቀራረቡም ጥሩ መረጃዎች ያሉት ግን ስጋቱ በጣም ከባድ ይመስለኛል። እጅግ አሳሳቢ ይመስላል። አሁን ባለው ለኢትዮጵያም ካለው እንትንና በተለይ ከዚህ ተጠቃሚዎች ቁጥር በጣም እያሻቀበ መሆኑን መረጃዎቹ ያሳያል። እዛ ላይ የቀረበው ከውጭ የሚገባ የእጽ አይነት ብቻም ሳይሆን ሀገር ውስጥም የሚመጣ አይነት አጠቃቀሙ በጣም እያሻቀበ ለዚህ ይሄ ደግሞ አደገኛ የሆነ የኢኮኖሚ crisis፣ የስነ ልቦና፣ የበሽታ እንዲሁም ደግሞ የማህበራዊ ቀውስ በተለይም ደግሞ የስራ አጥነት ጋር ተገናኘ እና በበሽታም በመንሰራፋት አደገኛ እንደሆነ የሚያሳይ
አዎ በተለይ ያው ይሄ እንግዲህ አደገኛ እጽ አጠቃቀምን ተመልክቶ የወንጀለኝነት ባህሪዎች ይከሰታሉና እንደምታውቀው በጣም ብዙ ምስቅልቅል ተፈጥሯል። በዚህ ላይ እንግዲህ በጣም ተገቢ ርዕስ ነው ይዞ የመጣው። ብዙም ሲሰራበት አትመለከትም። በእንደዚህ አይነት ነገር ላይ ቤተሰብ ልጆቹን ሲጠብቅ ሙያቸው እንደዚህ እንደዚህ አይነት ነገሮችን ያለመከታተል ጉዳይ አለ። በጣም አሳሳቢ ጉዳይ ነው። እንግዲህ ስለ አገር እንነጋገር ከተባለ እነዚህ ነገሮች በጣም ከስር ነው የሚጀምሩት። እንግዲህ ሱሰኝነት የተስፋፋ እዚህ ላይ አልኮልና የአልኮል የጫት የሲጋራ ምናምን ነገሮች ሁሉ ይታያሉ። ምናልባት ጫት አደንዛዥ እጽ ላይሆን ይችላል፣ አነቃቂ ነው የሚባል ነገር ግን እንዴት እያደገ እንደሚሄድ፣ አንዱ ከአንዱ ጋር እንዴት እየተዛመደ እንደሚሄድ፣ መጨረሻ ላይ ደግሞ የሚያስከትለው ማህበራዊ ቀውስ በጣም ነው የሚያሳዝነው። በእውነት እንዴት ነው የሚገቡት ወጣቶች የሚለውን ነገር በጥናቱ ላይ የሚለው ምንድነው? አንደኛው ጉዳቱን ባለማወቅ ነው ይላል።
በወጣቶች በዚህ በጓደኛሞች ግፊት፣ የስራ አጥነት በራሱ contribute ያደርጋል።
በጓደኛው ይሄ የጓደኞች ግፊት አለ። ሁለተኛ ደግሞ በቀላሉ ይገኛሉ። እነዚህ እንደምታየው በቀላሉ የሚገኙ ናቸው። ስለዚህ በቀላሉ የሚገኙ ነገሮች ወጣቶች የመጠቀም ነገር እንደዚህ አይነት ነገሮችን ተመልክቷል። እና ዋነኛው እንግዲህ የዚህ አደገኛ እጽ ዝውውር ላይ የሚሳተፉት አካላት ተብሎ በጥናት የቀረበው ነገር ትንሽ የሚያስደነግጥ ሆኖ ነው ያገኘሁት።
አስደንጋጭ ነው።
አዎ፣ ምክንያቱም ባለሀብቶች አሉ ይላል፣ የጸጥታ አስከባሪዎች አሉ ይላል፣ የመንግስት ባለስልጣናት፣ እኒህ ሶስቱን ነው በጥናት ውስጥ የሚሳተፉበት በዋነኛነት ተብሎና አዎ ነው፣ እውነት ነው፣ ውስብስብ ይሆናል።
አስደንጋጭ የመንግስት አካላት፣ የጸጥታ አስከባሪዎች። ያ actually በኢትዮጵያ ብቻ ሳይሆን በሌሎችም ሀገራት ለዛ ነው ውስብስብ የሚሆነው ብዙ ጊዜ የ drug system ኡ እና በጣም አደገኛ እንትን አለው፣ implication ኑ ከባድ ነው።
እና ደግሞ የሚያሳዝነው ነገር
ግን የሚሰራው ስራ ነው አለ። መንስኤው ምንድን ነው? መንስኤው አሁን ለምሳሌ በእርግጥ ይሄ በጣም በጣም ትልቅ ጥናት ከተካሄደባቸው፣ በዓለም ብዙ research የተደረገባቸው ከሚባሉት ውስጥ አንዱ የ drug abuse ነው።
ስራ አጥነት ይለዋል አንደኛው።
በጣም available ነው። ኢንተርኔት ላይ አሁን በቀላሉ search ብታደርግ ብዙ የምታነበው በዚህ በ drug abuse እና የእጽ ጉዳይ ነው። ነገር ግን መንስኤው እንደ ሀገራት ቢለያይም አሁን ለምሳሌ እዚህ ሀገር ማህበራዊ ጉዳይ ሚኒስቴር የሚባል አለ። የሰራተኛና ማህበራዊ በዋነኝነት እንደዚህ አይነት ስራዎች ላይ ይሰራል። NGO ዎች አሉ። በጣም እኔም የማውቃቸው፣ አብሬያቸውም የሰራኋቸው ብዙ ለእንደዚህ አይነት ሰዎች ለ social issue ዎች የሚገርም ምንም አይነት ትኩረት የለውም።
እኛ ጋር የለው፣ እውነት ነው።
ትኩረት የለውም። ትኩረት የለውም።
በነገራችን ላይ እሱም ብቻ ሳይሆን
Even አማራጭ አሁን ለምሳሌ ሌሎች ሀገራት ማገገሚያ ጣቢያዎች ምናምን የሚባሉ አሉ። እነዚህ ሪፎርም የሚሰራባቸው ኢትዮጵያ ውስጥ አታገኛቸው።
የለም።
NGO ትኩረት የለውም ለእንደሱ አይነት ነገር።
የሚያሳዝነው ለነሱ ብቻ አይደለም፣
ይህ ማህበራዊ ዋስትና ሚኒስቴር የሚባለው የሚሰራው ስራ ከዚህ ጋር በጣም አነስተኛ ነው።
አነስተኛ ነው። ይሄም ብቻ ሳይሆን ያው እንግዲህ ምናልባት ቀደም ሲል የነበረው የመንግስት ያልሆኑ ድርጅቶችን ህግ የማውጣቱ ነገር ይሄ ከ10% በላይ ምናምን የሚለውም ነገር ተጽዕኖ አድርጓል። ምክንያቱም ይሄን ነገር የሚሰሩት መንግስት ብቻውን የሚይዘው ነገር አይደለም፣ ከነገሩ ስፋትም አኳያና እንኳን አይደለም በማገገሚያ ጣቢያ ላይና በሀገራችን በጣም አንገብጋቢ ጉዳዮች ለምሳሌ እንደ ኦቲዝም አይነት ነገር ዛሬ ፕሮግራም ስከታተል ነበርና ብዙ አሉ በየቤቱ፣ ነገር ግን እነዛን ሰብስቦ የሚሄዱበት እንኳን እንዲህ እንዲህ አይነት ነገሮች ላይ በጣም ትልቅ ትኩረት ሊሰጥ የሚገባ ነው። ጉዳቶቹንም ይገልጻቸዋል። አንደኛ ኢኮኖሚያዊ ጉዳቱ ነው። ምክንያቱም ብዙ ጊዜ በዚህ የአደንዛዥ ሰንሰለት ውስጥ የሚገቡት ከ15 ዓመት እስከ 64 ዓመት ያሉ አምራቹ ኃይል ነውና ምርት የመቀነስ ነገር ይኖራል።
አምራቹ ኃይል ነው። በጣም በጣም ወሳኝ።
ከባድ ነገር ነው፣ በቀላሉ የሚታይ የለም። ከጤና አኳያ እንግዲህ የአእምሮ ህመም አለ፣ የጥፋተኝነት ስሜት፣ ፍርሃት፣ ድብርት እንደዚህ እንደዚህ አይነት ነገሮች ይታወቃል። ከትንሽ ነው የሚጀምረው፣ ከታች ነውና ቤት እንግዲህ መከታተል መቻል አለበት ልጆቹን። ከቤተሰብ ውጭ ደግሞ ማህበረሰቡም እነዚህ ነገሮች መከታተል አለበት። ከዚህ በፊት ባቀረበው ፕሮግራም ይከፈታሉ እንደዚህ የሺሻ ማስጫ ቤቶች፣ የጫት ማስቃሚያ ቤቶች ምናምን እና ቸልተኝነት ይታያል። ሁልጊዜ እንግዲህ እኛ በሀገራችን ወደ ስልጣኑ ላይ የሚያተኩሩበት፣ ወንበሩ ላይ የሚያተኩሩበት ከሆነ መንግስት እንዲህ አይነት ነገሮችን ችላ ማለት ነገር አለ። ግን የማህበረሰቡ መሰረት ወጣቱ ነው አይደለ? አሁን በየትኛውም ሀገራችን ክፍል ብትመለከት ትንሽ የሚያሳስብ ነገር ቀደም ሲል ያነሳናቸው በእርግጥ ዋነኛ እንትኑ አደገኛ እጽ ቢሆንም ከታች እንደሚጀምር ነው ጥናቶች የሚያመለክቱት።
በጣም
ከአልኮል፣ ከሲጋራ፣ ከጫት እኒህ ነገሮች ክትትል ያስፈልጋቸዋልና በጣም ትልቅ አጀንዳ ነው፣ ትልቅ ሀሳብ ነው። ያስጨንቃል። ልጆች ሲኖርህ፣ ትውልድ ሲኖርህ ለማን ነው የምናስረክበውና በዚህ ሰንሰለት ውስጥ የገባ አካል አታገኝም እና ይህንን ይመስላል።
በጣም
ብዙ የጥናቱ ክፍል እንትን ነው እንግዲህ አዲስ ማለዳ ጋዜጣ የመጋቢት 28 እትሟ ነው። ሰዎችም እንዲያነቡ ጋብዛለሁኝ እና ቤተሰቦችም
በጣም ትልቅ ትልቅ መረጃ።
ተከታትለው እንግዲህ እንዲያጋሩ ፈልጋለሁ። ሌላ እንግዲህ ካለን ሰዓት አኳያ አጠር አጠር እያደረኩኝ ልል ነው።
ያ
ጊዮንም እንደዚሁ ላይ ጊዮን መጽሔት የጠቅላይ ሚኒስትሩ አንደኛ ዓመት ለውጥ፣ አብዮት፣ ታድሶ ወይስ ሽግግር በሚል በጣም ልዩ ያዘጋጀችው የተለያዩ ባለሙያዎችን በተለይ ፖለቲካው አካባቢ ያሉ ሰዎች እንግዲህ አቶ አንዳርጋቸው ጽጌን፣ አቶ አንዱዓለም አራጌ፣ ዶክተር አና ሌሎችንም እንደዚህ በማነጋገር ጥሩ ዘገባዎችን ሰርታለች። ምናልባት እኔ ሁሉንም ካለን ጊዜ አኳያ መነካካት ባይቻልም ለረጅም ጊዜ በፖለቲካ ውስጥ የቆየው የአቶ አንዱዓለም አራጌን በማናገር ጥሩ የሆነ ቃለ ምልልስ አድርገዋል። እንግዲህ እሱ ሲገመግሙ እንግዲህ ያለፈውን አንድ ዓመት ያው እንግዲህ አጭር ጊዜ ነው።
ከሞላ ጎደል ስህተቶች ቢኖሩም ጉድለቶች ቢኖሩም የተሻለ ነው፣ ጥሩ ነው የሚል እንትን አለው። አንዱን ዓመት ግምገማውን አስመልክቶ ማለት ነውና እንግዲህ የቃለ ምልልሱን አንዳንድ ክፍሎች አለፍ አለፍ እያልኩኝ ለማጋራት ያክል ነውና በተለይ እንግዲህ ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን በመጡበት ወቅት በጣም ከፍተኛ ድጋፍ ነበረ። እንግዲህ ሐምሌ 16ቱን ድጋፍ ታስታውሳለህ። ሁሉም እንግዲህ እንደ ብሔር ብሔረሰቦች ሁሉም መጥቶ መስቀል አደባባይ ላይ ሁሉም ድጋፉን ያሳየበትና ተስፋ ብሩህ ተስፋውን ያሳየበት አጋጣሚ ነው። ነገር ግን ከዛ በኋላ ደግሞ ያው እንግዲህ ነገሮች እንደተጠበቁ ያልሄዱባቸው ሁኔታዎች አሉ። የማህበረሰብ መፈናቀሎች አሉ፣ ጉዳቶች አሉ። እንዲህ አይነት ነገሮች ስለነበሩ ደግሞ የመቀዛቀዝ ሁኔታ ታይቷልና እሱንም አስመልክቶ እንዴት ነው ብሎ የሚጠይቃቸው ተፈጥሯዊ እንደሆነ አቶ አንዱዓለም፣ በነገራችን ላይ አንዱዓለም አራጌ እንግዲህ ያው እስከማስታውሰው ሁለት ጊዜ እድሜ ልክ የተፈረደበት ሰው ነው። እንግዲህ ቀደም ሲልም ሁለት በሽብርም እንደገና ተከሶ የነበረ በጣም በሳል ፖለቲከኛና ሚዛናዊ ለህሊናው ብሎ እንትን የሚል ነው። ያሉትን ነገሮች የሚገመግምበት እይታ በጣም ትልቅ እንትን ነው። ሁለት መጽሐፎች አሉት በነገራችን ላይ፣ በተለይ ሁለተኛ መጽሐፍ ዘመናዊ በደንብ የፖለቲካ እንትኑ መስመሮቹን አሁን ያሉትን ነገሮች ያሳየበት ብሩህ የሆነ የሚገርም እይታ ያለው ወጣት ፖለቲከኛ ነው እና እንትን ጋር እንግዲህ ያያይዞ ነገሮች መጀመሪያ አካባቢ ነው ተስፋ ሰዎች የሚጠብቋቸው ነገሮች ጠቅላይ ሚኒስትሩ ምናልባት በሚሌኒየም አዳራሽ በነበረው አንደኛ ዓመት አከባበር ላይ ሰዎች መጠበቃቸው ተገቢ እንደሆነ አንስተው ነገር ግን ከስንፍና ወይ ከቸልተኝነት ሳይሆን እንግዲህ በሂደት ውስጥ ያላሳኳቸው ነገሮች ያሉባቸው ሁኔታዎች አሉ።
ቃሊቲ የሆነ መጽሐፍ ነው አስታውስ።
እሱ እነዚህ ነገሮች ነው ያነሳ። ምናልባት ለ7 ዘር እኮ የሚለው ነገር አለና እነዚህ ለብዙ ዓመታት ነው የመጣ ነው የሀገራችን ችግሮች አዎ ሲወራረዱ የመጡ ናቸው። ሀገራችን ትልቅ ነች። እንግዲህ ብዙ በታሪክ ውስጥ ረጅም ዓመት ያሳለፈች ስለሆነች በአንድ ዓመት ውስጥ ሊቋጩ አይችሉም። ነገር ግን በጠቅላይ ሚኒስትሩም ሆነ በመንግስት ላይ የሚነሱ ቅሬታዎች ተገቢ መነሳት አለባቸው። መንግስትን የሚጠቅመው የሚነሱ ቅሬታ ትክክለኛ እስከሆኑ ድረስ የሚጠቅመው መንግስትን ያን ነው። እሱም እነዚህ ነገሮች
እዚህ ላይ ያህል article አልጀዚራ ላይ ተመልክቼ ነበር። የመሐመድ አደም ጻፈው፣ ማለት ደግሞ የቀድሞው የኦቢኤን ዳይሬክተር የነበረው በቅርብ ጊዜ ስራ ተመሳሳይ እንትን ነው የሚጋራው እና የ27 ዓመት የቤት ስራ የነበረው ለኢትዮጵያ የነበረው ጫና እንዳሳረፈበት የዚህ የጠቅላይ ሚኒስትሩ achievement ላይ achievement ኡንና challenge ኦቹን ሲያስቀምጥ ነበር እና እዚህ አብይ year one Ethiopia's best four studies የሚል article contribute አድርጎ ተመሳሳይ ሀሳብ share ያደርጋል።
ያየሁት ነበር። ላይ እውነት ነው፣ ትክክል ነው። ምናልባት እዚህ ላይ እንግዲህ ጊዜ አጣም ብለን ሰው መሄድ የለብንም። እሱ ይሄ መታገሱና ነገሮችን በብልህነት መያዙ ተገቢ ቢሆንም ነገር ግን እርምጃዎች መወሰድ እንዳለባቸው የህግ ስርዓት መከበር እንዳለበት፣ ለምን ስርዓት አልበኝነት በተለያዩ ቦታዎች ላይ ትናንሽ ንጉሶች እየተፈጠሩ ያሉበት ሁኔታ አለና ህዝቡንም ስጋት ውስጥ ከተውታል። በጣም እንደተባለውም እኮ ብዙ ተስፋ አድርገው የመደናገጥ ነገር ወዴት ነው ይሄ ነገር የሚሄደው የሚለው አገር የሚወድ ዜጋ ሁሉ የሚያስበው ነገር ነውና እርምጃ መውሰድ እንዳለባቸው፣ እርምጃ ሲባል ህጋዊ እርምጃ ምንድነው የሚለው እሱ ይግደሉ ይሰሩ የሚለው ነገር ግን የህግ አግባብ አለ፣ የህግ ስርዓት ተጠብቆ ውሳኔዎች መወሰን አለባቸው የሚል ነው። ሌላው ደግሞ ግልጽ መሆን፣ መንግስት ጋር አንዳንድ ጊዜ ግልጽነት ችግሮችን ታስተውላለህና ግልጽ መሆን አለበት። ያለበለዛ የመረጃ ነጋዴዎች አሉ። በቃ ውሸቱንም ምኑንም አሰራጭተው ብለው በዛ ማትረፍና መጠቀም የሚፈልጉ አሉ። ስለዚህ ለነሱ መንገድ መክፈት ነው በሚል ነው የሚያነሳው። ከዚህ በመነሳት የሀገሪቱ መጻኢ ዕድል ምን ሊመስል ይችላል በሚልም ያው እንግዲህ አቶ አንዱዓለም የሚታወቀው አዎንታዊ ሰው ነው፣ አዎንታዊ ፖለቲከኛ ነው። ምናልባት ሁለቱንም መጽሐፎቹን ተመልክተህ ከሆነ በጣም ነው የሚገርመኝ እነዚህን ተስፈኝነት የሚታይባቸው ነገሮች እና በሙሉ ያነሳቸዋል ያሉትን ነገሮች በጣም አሳሳቢ ነገሮች እንዳሉ ነገር ግን ተስፋ እንደሚታዩ በተለይ ደግሞ ምናልባት አዎ ለአንድ ወገን የሚተው አይደለም፣ በጠቅላይ ሚኒስትሩ ወይንም ደግሞ ለገዢው ፓርቲ የሚተው ጉዳይ አይደለም።
ተስፈኛ ነኝ የሚል አይነት ያየው።
ሁላችንም ትክክለኛው ነጥብ እዚህ ጋር ያነሳው ብዬ የምገምተው ሁላችንም ነን ለተያይዘን ልንሰራ የምንችለው ተቃዋሚዎች አሉ፣ የተለያዩ ህዝቡ አለ፣ ሚዲያው ሊኖር ይችላል። እንግዲህ ስለ ሀገር ከሆነ ያን የምናደርገው ምናምን በሚል እንደዛ ካደረግን እንወጣዋለን ነው የሚለው። በዚህ መልኩ ነው ያየሁት።
ከመሐመድ አደሞ አንዳንድ ነጥቦችን መጨመር እፈልጋለሁ። እኔም መሐመድ አደሞ በአልጀዚራ ላይ ከጻፈው article በዚህ የጠቅላይ ሚኒስትሩ አንድ ዓመት ቅኝት ጽፎ ነበርና አልጀዚራ ላይ የተነበበ አንዱ ያነሳው እንደ challenge የፖለቲካ ልሂቃን አለመግባባት በኢትዮጵያ ውስጥ ከምን ጊዜውም በላይ የፖለቲካ ልሂቃን elite፣ political elite የምንላቸው ከምን ጊዜውም በላይ አለመግባባት አለ። ያ ደግሞ ወደ ህዝቡ ገብቶ አደገኛ የሆነ ችግር እየፈጠረ እንደሆነ ነው የሚያነሳው መሐመድ።
በዚህ በተለይም ደግሞ ሁለት አይነት ጽንፍ ይታያል ኢትዮጵያ ውስጥ ይላል። እነዚህም ethno nationalist ን እና ethio nationalist የሚባሉ ብሎ ይቃኛል። እንዴት ነው እነዚህ ፌዴራሊዝምን multinational ፌዴራሊዝምን የሚፈልጉና ደግሞ እንደዚህ በኢትዮጵያ ነን በሚል ጭንብል ስር የራሳቸውን አቋም የሚያራምዱ አይነት ናቸው። ይሄም በቀጣይ እርስ በርስ መወነጃጀሎችን እያመጣ ነው። ህዝቡ የበለጠ መከፋፈል አደጋ አጋልጧል የሚል አይነት እንትን አለ። የወደፊት ሁኔታው ምን ይመስላል ላይ ምንድን ነው የሚለው፣ አሁን ሚኒስትር አብይ እነዚህን ሁለት ጽንፎችን ወደ መሀል ለማምጣት ጥረት እያደረጉ ያለ ይመስለኛል ይላል።
እያነበብኩ ነበር።
እንግዲህ ይሄኛው በቀጣይ የሚታይ ይሆናል።
አዎ ትልቅ ነገር ነው።
እነዚህን በ Ethiopianist corner በጣም ርቀው ያሉና ፌዴራሊዝምን በተለይ multinational federalism የሚባለውን የህብረ ብሔር ፌዴራሊዝም እንደው የሚከተሉትን ወደ መሀል የሚገፋ አይነት approach ለመከተል እየሞከሩ ነው።
ትልቅ ነገር ነው።
ሙከራ ነው። ምን ያህል ይሳካል እንደሆነ አላቅም።
ሁለት ነገሮች አሉ እንግዲህ።
በተለይ ደግሞ ይሄ በምርጫ ላይ promise መንግስት ከገባው አንጻር የበለጠ አከራካሪ ሆኖ ይመጣል። የፌዴራሊዝም ዕጣ ፈንታ በኢትዮጵያ ውስጥ አከራካሪ ሆኖ ይቀጥላል የሚል አይነት ጽሁፍ ነው ያቀብለውና የመደደሙ ጽሁፍ በጣም
እውነት ነው፣ ትልቅ ነገር ነው። እንደው እዚህ ላይ መቼም እንደው ሀሳቤንም ሰጥቼ ለማለፍ ጭምር ያው ሁለት ጎኖች አሉ። እንግዲህ ቀደም ሲል እንደተባለው የዚህ ከኢትዮጵያና እዚህ አህዳዊ ነው የሚባለው እና ነው የፌዴራሊዝም ስርዓቱን አስመልክቶ ሁለቱም በአዎንታዊ መልኩ ካየነው በጣም ገንቢ ትልቅ ነገር ነው። ኢትዮጵያዊነትን አስመልክቶ እንደውም ክቡር አቶ ለማ መገርሳ ኢትዮጵያዊነት ሱስ ነው የሚሉት ነገር አላቸውና ተገቢ ነው። ኢትዮጵያን መውደድ ኢትዮጵያ አንድ ሆና እንደ አንድ ሆኖ ምናልባት እሱ እዚህ ጋር እያነሳ ያለው ነገር ነው ግልጽ እንዲሆን ያክል ነው። ምናልባት ኢትዮጵያ በማለት ብቻ አይደለም የምንወጣው ዝም ብሎ ኢትዮጵያ ብለን ነገር ግን አቃፊ ተሆኖ እንደዛ ብዙ አሉ፣ በሚሊዮን የሚቆጠሩ ሰዎች እንደዛ አሉ። በቃ ኢትዮጵያን ወደው አንድ ብንሆንና አንድ ቤተሰብ ሆነን ብናስብ የሚሉ አሉ። እሱ ተገቢ ነው። ነገር ግን ከዛ ጀርባ ደግሞ በጣም የሚከፋፍል ዜጎችን የሚከፋፍል አንዱን ከፍ አንዱን ዝቅ የሚያደርግ ምናልባት እንደውም ፕሮፌሰር መረራ ጉዲና ምንድነው የሚሉት የኢትዮጵያዊነት ሰርተፍኬት ለመስጠት የሚቃጣቸው የሚሉ አሉና እንደዚህ አይነት ነገሮች ብዙ አይጠቅሙም። ኢትዮጵያ ግን ትልቅ ሀገር ነች፣ የሁላችንም ሀገር ነች እና በሌላ መልኩ ደግሞ ፌዴራሊዝሙን አስመልክቶ ምናልባት ባለፈው ሳምንት አስታውስ እንደሆነ ሁለቱ ተከሳሾች በሚል ህገ መንግስቱና የፌዴራል ስርዓቱን አንድ ምሁር ያቀረቡበት ሁኔታ አለና እንዲሁ ፌዴራሊዝሙን አስመልክቶ ፌዴራሊዝሙን በደንብ ማጥናትና ምንድነው እሱ ያሉበት ነገሮች ያንን የሚለው በደንብ እንትን አልተባለም። ሁሉም ጋር ሁሉም ፖለቲከኛ ይሆንና ለመበየን የሚያስቸግርባቸው ሁኔታዎች አሉ። ነገር ግን ያው ሁለት እንትን ሳይሆን በሽፋን የሚሰሩ ነገሮች ናቸው። ፌዴራሊዝሙንም አስመልክቶ የክልል አወቃቀሩም ሌላውም ነገር በአዎንታዊ መልኩ ይሰራበታል፣ በሌላ መልኩ ደግሞ ለመከፋፈል የሚጠቀሙበት ነገር አለ። ኢትዮጵያዊነትም ከልባቸው የሚያራምዱት በሚሊዮን የሚቆጠሩ አሉ። ግን በዛ ሽፋን ደግሞ ቀደም ሲል እንዳነሳ ነው ለአሉታዊ ነገር የሚጠቀሙበትና ያው እንግዲህ በዜጎች መካከል ጥርጣሬ እንዲፈጠር የሚያደርጉ ኢትዮጵያዊነታቸውን እንዳይወዱ
ያ አደገኛ ነገር በተከሰተው በኢትዮጵያ ታሪክ ውስጥ ያ እንዳው ከምን መጣ የሚል ክርክርም ሲመጣ አሁን ለምሳሌ ኢትዮጵያ ውስጥ የነጻነት አጠቃቀም ላይ የመጣ ተጽዕኖ እንደሆነም የሚገነዘቡ ምሁራን በዚህ የሚተነትኑ አሉ፣ በዚህ የሚያጥኑ ኢትዮጵያ ውስጥ ዲሞክራሲ የሚባል ቅኝት አለ፣ ነጻነትም የዛን አጠቃቀም ላይ ችግር እንደመጣ ነው።
ኢትዮጵያ የኔ ነች ብለው እንዳያስቡ የሚያደርጉ ነገር By the way አቶ አንዱዓለምም ይሄን ነገር አንስተውት ነበር። ምክንያቱም ያለፈው አንድ ዓመት ያየናቸውን ነጻነቶችን አስመልክቶ ምናልባት ያዚህ የነጻነት እንቅስቃሴ abuse የማድረግ ነገር እንዳይሆን የሚሉ ነገሮች አሉ። መሬት ላይ ችግሮች አሉ።
Balance ማድረግ ነጻነትንና ኃላፊነትን balance ማድረግ መቻል ገና በኢትዮጵያ ውስጥ ገና ግንዛቤ ማስጨበጫና መጎልበት ያለበት ነገር ይመስላል።
Balance የማድረግ ጉዳይ ሁለቱን አዎ እውነት ነው።
ግልጽ ነው።
በተለይ እንግዲህ ያው ይሄ በአሉታዊ መልኩ የሚያንቀሳቅሱት ልሂቃን እንግዲህ ጉዳቱን ነው የሚያመጡት። የተወሰኑ ናቸው የሚመሩት። ዞሮ ዞሮ እንደዚህ ስለተደረገ ነው። ግን እንደተባለው ተመጋግቦ balance ሆኖ መሄድ ያለበት ነገር እንግዲህ ካለን ጊዜ አኳያ ቶሌራ ፍቅሩ በጣም ነው የምናመሰግነው። በድጋሚ ዛሬ ባለፈው ሳምንት አጭር ጊዜ ስለነበረን እንደገና ጋብዘን መጥተሃል። ክቡራን ተመልካቾቻችን እስካሁን ለነበረን ቆይታ በጣም እናመሰግናለን። በሚቀጥለው ጊዜ ደግሞ እንደዚሁ ለውድ ተመልካቾቻችን ይጠቅማሉ ያልናቸው ነገሮች መራርጠን ይዘንላችሁ እንመጣለን። እስከዚያው መልካም ሳምንት። እናመሰግናለን እና ውሃ መጠጣት።